ከተለያዩ ማረሚያ ቤት ውስጥና ውጭ የሚላኩ አሳዛኝ፣ አዝናኝና አስተማሪ ታሪኮች የሚቀርብበት ሳምንታዊ ተወዳጅ ዝግጅት ነው። ከከርቸሌው።
አዎ፣ ከርቸሌው እንግዲህ አመት ሊሆነን ነው አይደል? ጥር 26 ዓመት ይሆነናል። እንደው ካነሳ ነው አይቀር አሁን ከርቸሌው ላይ ያንዱ ታሪክ ሲመጣ አይገርምም የኔን ታሪክ ያወራው ይመስለኛል የሚሉ ብዙ text ኦች ይመጡልናል። ያ ማለት እንግዲህ ውጭ ላይ ያሉት ሰዎች ምን ያህል በደል እየደረሰባቸው እንደሆነ የሚደሰት ሰው እንኳን ማግኘት አልቻልኩም፣ እውነት ለመናገር ማለት ነው። ይሰራሉ፣ ገንዘብ ያገኛሉ፣ ግን ከዛ በላይ አሁን ለምሳሌ ሰብአዊ የሚባል ነገር አለ። አንተ የምትሰራው ሰዓት አለ በቀን አይደል? እነሱ የሚሰሩትን ሰዓት ደግሞ ስታሰላው በጣም ያሳዝናል። ተመሳሳይ ታሪኮች ነው እየደረሱን ያሉት። እኛ እንግዲህ እየመረጠን የኔ ታሪክ ነው ብለው የሚያስቡት ሰዎች አሉ። ገብተዋል። የአንዷን ታሪክ መዘን ስናወጣ የሌላዋ ታሪክ እንደሆነ እንዲገባቸው እንፈልጋለን።
ለማንኛውም የዛሬ ባለታሪካችን ፋንትሽ ትባላለች። ከአረብ ሀገር ነው አይደለ?
ከዱባይ።
አዎ። በጣም የሚያሳዝን ታሪክ ነው የላከችልን። ለማንኛውም እሱን እናደምጣለን። ድምፁን record በማድረግ ወይም በመቅዳት ሻኩራ ስቱዲዮ፣ ካሙዙ ካሳ፣ ፓስት ቤት ፕሮዳክሽን፣ ናቲ ተርነር እና እንዲሁም ብሬ ብራይት ተሳትፎበታል። Finally master ኡን በመውጣት ላላ ፕሮዳክሽን ታደለ ሮባ፣ ተባባሪ አዘጋጃችን ተወዳጇ ተዋናይት ቤዛዊት መስፍን፣ የስነ ልቦና አማካሪያችን ዶክተር ግንባሩ፣ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ውለታውን ከልብ እናመሰግናለን። ወዝወዝ አዲስ ላይ ነው የምትገኙት። ማንኛውንም ያላችሁን ታሪክ በ0963 133303 ደውላችሁ ወይም አጭር የጽሁፍ መልእክት አስቀምጣችሁ ልትነግሩን ትችላላችሁ። በተጨማሪም በተለያዩ የውጭ ሀገራት የምትገኙ የህግና የህይወት እስረኞች ከላይ በተጠቀሰው ቁጥር ማለትም በ0963 133303 በቫይበር፣ በዋትሳፕ፣ በኢሞና በቴሌግራም ልትልኩልን ትችላላችሁ። ስለምታደምጡን ደስ ይለናል። የዛሬውን ተረኛ ባለታሪካችን የላከችልንን አሳዛኝ ደብዳቤ አድምጠን እንመለሳለን። የትም ስለማትሄዱ ደስ ይለናል። ምንም ማድረግ አይቻልም።
ከርቸሌው በስህተት ውስጥ መማርና መጸጸትን፣ በቅጣት ውስጥ መታረምን፣ እልህ አስጨራሽ የሕይወት ጉዞ ከርቸሌው ከተራራ በገዘፈ ትዕግስት ውስጥ እስራት ያልገደበው ፍቅር ከርቸሌው ያበበና የጎመራ ፍቅር የሚከስምበት፣ የከሰመ ፍቅር ነፍስ የሚዘራበት በወዝወዝ አዲስ በዲጄ ኪንግስተን ከተለያዩ ማረሚያ ቤቶች እውነተኛ፣ አስገራሚ፣ አሳዛኝና አዝናኝ የፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው። ምንም ማድረግ አይቻልም። ከርቸሌው።
የጉድ ቀን ቶሎ አይመሽም የሚሉ የለ፣ የኔም የጉድ ዘመን አልባራ ብሎ በቀን እያቃዠ እንደ እርጉዝ ሴት ሁሉን እያስመኘ የሰው ትዳር ሳቀና ከረምኩ። የሚዘንበው ዝናብ አያረጥበኝም፣ ወበቁ አይሰማኝም፣ ፀሐዩም አይበርደኝም። ፈገግታ ቁጣ ሆኖ ይሰማኛል። ስሜቴ ተዘበራርቆ እያለኝ አጣለው። ደስታ ከራቀኝ፣ ፍቅር ካጣው ዘመናት ተቆጠሩ። እንቅልፍ በዓይኔ ሳይዞር ህመም እየተደራረበብኝ፣ ረሃብና ጥም እያንገላታኝ ለአንድ ሰው ስል ሕይወቴን ገብሬያለሁ። ሳይነጋ ነቅቼ ሊነጋ ሲል ተኝቻለሁ። ትንሽ ሰዓት ተኝቼ ብዙ ሰርቻለሁ። መሳቅና ማልቀስ ተደበላልቆብኝ ደስታዬን በሐዘኔ እያጣፋው ነጠላ ለብሼ ሌላውን ጋቢ አልብሻለሁ። በአሁኑ ሰዓት መምሸት መንጋት፣ በጋም ክረምትም ለእኔ ቁብ የላቸውም። ታሪኬን ላውጋችሁ። አብሮ አደጌ ሊያውም የኔ ሰው የምለው የፍቅር አጋር የሆነ ምንም አምሮኝ አያውቅም። ብቻ ደርሶ እየናፈቀኝ ያገኘኋትን ሳንቲም ቤተሰብ ምናምን ሳልል ይሄ ልቤን እንደ ጨው ለሚልሰው ሰው እልካለው። እኔ እየሰራው ደሞዙን እሱ ይወስዳል። ደስ እያለኝ እልካለው፣ ደስ እያለኝ አረጋለሁ። እሱ ማለት እኮ እኔ ማለት ነኝ። እሱን በክፉ የሚያይ ለእኔ የምንጊዜም ጠላቴ ነው። አይሆንሽም ያለኝማ ብቦጭቀው ደስ ባለኝ። ሳፈቅር የህንዶች ፊልም ላይ እንዳሉት ገጸ ባህሪያት ነው። ለ9 ዓመት ያለማቋረጥ አፍቅሬዋለሁ። ያለማቋረጥ ገንዘቤን ልኬያለሁ። ስመጣ ትዳሬም ሕይወቴም እሱ አይደል? 5 ዓመት ሰርቼ ወደ አዲስ አበባ መጣው። የናፈቀኝን የሳሳሁለትን የትዳሬን አጋር አየር መንገድ ላይ እየፈለግኩት ነው። ብዙም ሳይዘገይ መጣልኝ። 5 ጣፋጭ የፍቅር ቀናትን ከአዲስ አበባ ወጣ ብለን አሳለፍን። እኔም ቤተሰቤን እንኳን ሳላገኝ ኮንትራቴን አድሼ ወደ ዱባይ ተመለስኩ። የቀረውንም 4 ዓመት ለራሴ አንዲት ነገር ሳላስቀር በሰው ሀገር ሰማይ ስር ተደፍቼ የውዴን ሕይወት ላቀና ጎንበስ ቀና አልኩኝ። እነሆ ዛሬ 9 ዓመት ሆነኝ። ወደ ሀገሬ ልመጣ ዕቃዬን መሸካከፍ ጀምሬያለሁ። ለቤተሰቦቼ አንድም ነገር ሳልክ ሽማግሌ ላስልክ መሆኑን ሳስብ ትንሽ ቅር አለኝ። ግን ያው ክብሩ ስለነሱ አደል። አዲስ አበባ የትውልድ ሀገሬ ደረስኩ። የናፈቀኝን ከንፈር የናፈቀኝን ጠረን ልዋሃድ። ቀኑ ረዘመ። ውዴ በሰዓቱ ደረሰ። የማይረሳ ጊዜ የማይረሳ ቀናትን አሳለፍኩ። የግድ ግድ ሆነና ለቤተሰቤ ሽማግሌ ሊላክ መሆኑን አበሰርኩ። አበሰርኩ እንኳን ይከብዳል። አረዳው። በመጣው በአምስተኛ ቀኔ ግን ውዴ ከእንቅልፌ ቀሰቀሰኝ፣ አነቃኝ። ለካ በህልም ዓለም ነበርኩ። ለካ የሰው ትዳር ሳቀና ነበር። ለካ የሰው ልጆች ሳሳድግ ነበር። ሁሉንም አጠር አጠር ባለ አረፍተ ነገር አረዳኝ። ግን ባለትዳር ነኝ ከሚለው ቃል ውጪ መቼ ሰምቼ አናቱ በመሮ እንደሚቆረቆር ሰው ደንዝዤ ደንግዤ ቁጭ ብያለሁ። 9 ዓመት ሙሉ በእኔ ሕይወት የማያልቅ ተከታታይ ድራማ ሲሰራብኝ ነበር። የሰው ይሁዳ ገጥሞኝ ብሬን፣ አቅሜን፣ እድሜን፣ ሕይወቴን ገብሬያለሁ። ሳር ላይ እንዳለ ጤዛ ተነነብኝ። ማፍቀር ኃጢአት ከሆነ በደለኛዋ እኔ ነኝ። ግን በአንድ እግሩ ሁለት ዛፍ የሚወጣ በአንድ ራሱ ሁለት ምላስ ያለው ሰው ከሆነ ምን ይባላል? የኔ ሕይወት መማሪያ የሆናችሁ በአሁን ሰዓት ለሌላ ግዞት ለሌላ ገዢ ባሪያም ሎሌም ለመሆን ተገድጃለሁ። አሁን የቀሩኝ የትንሽ ቀናት ትዝታ ብቻ ናቸው። አንዳንዴ በምክንያት እንደተፈጠርኩ ያህል ይሰማኛል። እኔ ለትዳር ሳይሆን የሰው ትዳር ለማቅናት ነው የተፈጠርኩት። የትዝታ መርከቤ ካነሳችኝ ወደብ ወደምታደርሰኝ ወደብ እስከምታደርሰኝ በትዕግስት እጠባበቃለሁ። የአረብ አገር ኳታኝ የሕይወት እስረኛ ፋንታነሽ ነኝ ከዱባይ።
የፋንታነሽን ታሪክ አድምጠን እንደገና ተመልሰናል። በጣም ነው የሚያሳዝነው።
በጣም በጣም።
ያልተለመደ ነገር ነው። ብዙ ጊዜ አረብ ሀገራት ላይ እንደዚህ አይነት ነገሮችን እንሰማለን። ማለት አንዱ ከአንዱ መማር አለመቻሉ ነው ትንሽ ያልተለመደ ነው ያልኩትና።
አሁን ኪንጎ እንደዚህ አይነት ታሪኮች ወደ 5 እና 6 ናቸው። የሚገርም ማለት የእድሜ አሁን እኛ እንደዚህ ያየነውና የተሻለውን መረጥን እንጂ የተሻለውን ሳይሆን የመጥፎነት መጥፎ የተሻለ የለውም አይደል?
አዎ።
ግን እንደው ካሉት ውስጥ ታሪኩ ትንሽ ያስተምራል የምንለውን 4 ዓመት 3 ዓመት ለፍቶ የላኩትን እንደገና እዚህ ደግሞ መጥተው አብሮ አጣፍቷቸው ዞር የሚልም በጣም ብዙ አለና አንዳንዴ ብቸኝነቱ ሲሰማቸው ሰው ያገኙ እየመሰላቸው ያላቸውን ነገር ይልካሉ። እዛ ሰው ስለሌለ በቃ የምታወራቸው ሁሉ የሚወዳቸው ይመስላል። እንደ ስህተት ልናየው አንችልም። ሰው ስላጡ ሊሆን ይችላል። ግን በቃ ቢያንስ ብራቸውን አሁን ይቺ ቤተሰቤን አልጠየኩም። እንደውም ሽማግሌ ስትልክ እኮ ብር ሳትልክ ነው ሽማግሌ ላከችው።
አዎ፣ ካለፈ በኋላ ያው መጸጸት ምንም ትርጉም የለውም።
አዎ
ቀጣይ ላይ ህይወቷን ማዘጋጀት ነው ለሌሎች ነገሮች።
አዎ
ምክንያቱም አንድ ያድርጓለች ካደረገችው በኋላ ቤተሰቤ እንደዚህ ወጥቶ እንደዚህ ወጥቶ ብትል ምንም ትርጉም የለውም። ወደ ጸጸት መመለስም የለባትን። ያንን ነገር እንዳለ ረስታ በአዲስ ህይወት ነው መጀመር ያለባት።
ለእነሱ እዛ ሀገር ላሉት እህቶቻችን በእርግጥ ትምህርት ነው። እዚህ ስላሉት ወንድሞች ማለት እንደዚህ አይነት ነገር ለሚያደርጉት ምንድን ነው በእውነት ቆም ብለው እስቲ ያስቡበት።
ያው
የሰው ላብ እንዴት ነው ይከብዳል አይደል? ለዛውም በሰው ሀገር የመጣ ገንዘብ
ይልክሽ ነበር ኪንጎ።
ያማል ትንሽ።
አሁን እንደነዚህ አይነት ነገሮች ላይ በብዛት ማለት ነው ጥንቃቄ ያድርጉ ማለት ይከብዳል። ማለት የሰው ልጅ ፍላጎቱን ነው የሚያደርገው። ግን ጥሩም ሰው ሊኖር ይችላል በዛው መጠን ሁሉም የሚገድቡ ማለት አንችልም። ግን ጥሩ ሰዎችም ሊኖሩ ስለሚችሉ እነሱ ግን ማየት ይኖርባቸዋል። ይሄ ሰውዬ 9 ዓመት ሙሉ ትዳር ውስጥ መኖሩን አልታቅም ነበረ። እሷ እንደውም እኮ አሁን የምትለው በቃ እኔ ከዚህ በኋላ ምክንያት ነኝ ለሰው የሰው ትዳርን ለማቅናት ነው እንጂ ምክንያት ሆንኩት ትዳር ሊኖረኝ አይችልም እያለች እያሰበች ነው። ግን የእሷ ሰው እንደሚመጣ እኛ ተስፋ እናደርጋለን።
ተስፋ መቁረጥ ውስጥ መሆን የለባትም። ምክንያቱም ብዙ አዳዲስ ነገሮች አሉ ከፊት ለፊቷ የሚጠብቋት። ከዚህ በኋላ ተጽናንታ እንግዲህ እንትን ማለት ነው ያለባት። ምክንያቱም አሁን ችግሩ ምን መሰለ፣ አሁን አንዱ ከአንዱ አይማርም። ብዙ ጊዜ አሁን ተመሳሳይ ነገሮች ናቸው የሚደርሱን።
አዎ በብዛት
አሁን አዎ እንደዚህ እንደዚህ ተደረግን፣ 4 ዓመት ሚስት እንዳለው አናውቅም ነበረ፣ ሳንቲማችን እንደዚህ ያደረግን፣ ቤተሰብ በአስቸጋሪ ሁኔታ ልኮን ምናምን ተመሳሳይ ናቸው እና አንዱ ከአንዱ መማር አለበት ነው የኛ እንትን።
አዎ አዎ ቢያንስ ደግሞ የሄድክበት purpose ምንድን ነው? ህይወትህን ለመቀየር ነው አይደል? ሳንቲም እሱስ አይሰራም እንዴ? ወንድ አይደል እንዴ?
እውነት ነው።
ስለዚህ እሷ የራሷን ይዛ እሱም የራሱን ይዞ ቢገናኙ የተሻለ ነው የሚሆነው።
ወዝወዝ አዲስ ላይ ነው የምትገኙት አድማጮቻችን። ፋንታነሽን እንድታጽናናት የተመረጠችው ተወዳጇ ተዋናይት ቃል ኪዳን ታምሩ ናት።
ቃል ኪዳን ታምሩን ምናልባት ለማስተዋወቅ ያህል፣
ለማስተዋወቅ ሳይሆን ለማስታወስ።
ለማስታወስ ያህል ይሁዳ ነኝ፣ ጀማሪ ሌባ፣ አርፋጅ፣ ሼፉ ቁጥር 2፣ የልጅ ሀብታም፣ ፌርማታ፣ ህመም የሚሉ ፊልሞች አሏት። ተከታታይ ደግሞ መለከት ላይ ኤፊ የሚባለውን ገጸ ባህሪ የሚሰራ ነው።
በጣም ብዙ ሰው ይወዳታል። ብዙ አድናቂዎች አሏት።
አዎ፣ ብዙ ሚዲያ ላይ አትታይም እንደዚህ።
ብዙ ተከታዮች አሏት።
ለዛ ነው።
አዎ፣ ጎበዝ ተዋናይት ናት።
አዎ፣
በጣም future አላት። ትልቅ ደረጃ ትደርሳለች።
በጣም
የእውነት ትችላለች። ጎበዝ ናት።
እናደንቃታለን።
እናደንቃታለን። እሷ ነች እንግዲህ የተመረጠችው። ፋንታነሽን አይዞሽ ብላታለች። እሱን አድምጠን በድጋሚ እንመለሳለን። ምንም ማድረግ አይቻልም።
ሰላም ፋንታነሽ፣ ተዋናይት ቃል ኪዳን ታምሩ እባላለሁ። ታሪክሽን ሰምቼዋለሁ። በጣም ያሳዝናል። ግን ሁልጊዜ በህይወት ውስጥ ፈተና አይቀርም። ያደረግሽው ነገር መልካም ነው። ስለዚህ ልትጸጸችበት አይገባም። አንቺ አይደለሽም መጥፎ ነገር ያደረግሽው። ስለዚህ ፈጣሪ ደግሞ ያንን ነገር ያያል። እንደምትካሺ ተስፋ አደርጋለሁ። ሁልጊዜ መልካም ያደረገ ሰው ጥሩ እድል ይገጥመዋል። ያለፈውን ሳይሆን ወደፊት የሚመጣውን ነገር ነው ማሰብ ያለብሽ። በደንብ ትካሻለሽ በእርግጠኝነት። ፍቅር ጥሩ ነገር ነው። ለመልካም ነው ያደረግሽው ያን ነገር ልትጸጸችበት አይገባም። እኔን ደግሞ አጽናኘኝ ስላልሽኝ በጣም ደስ ብሎኛል። አመሰግናለሁ በጣም።
ቃል ኪዳን ታምሩ ወይም ኤፍራታ በመለከት ስሟ
በመለከት እዛ ላይ ስታለቅስ በጣም ደስ ትላለች። እውነት ለመናገር ለቅሶ የሚያምርባት ሰው ናት።
ፋንትሽን አጽናንታታለች። አይዞሽ ጠንክሪ፣ ጥሩ ዕድል ከፊት ለፊትሽ አለ ብላታለች። እንግዲህ ያው ሁሉንም ሰምታለች። ካለፈው ስህተቷ እንደምትማር ተስፋ እናደርጋለን። ወደ ተሻለና ወደ አዲስ ሕይወትም እንደምታመራ እምነታችን ነው።
ካሳ አለሽ ነው ያለቻት። ትካሻለሽ።
እውነት ነው። ስለዚህ ሌሎችም እንግዲህ ከፋንታነሽ ታሪክ ብዙ መማር የሚችሉ ይመስለኛል። ቋጭ ነው የዛሬው ከከርቸሌው ይህንን ይመስላል።
ኪንጎ ማስተላለፍ የምፈልገው ነገር ግን ማለት አሁን እንደዚህ የተላለፉ ታሪኮች አሉ በከርቸሌው ላይ ማለት ነው። እና ያን ተመሳሳይ የሆነ ታሪክ መላክ ያው እኛ እንደማድከም ነው አይደል? አንድ ያስተላልፈነዋልና የተለየ ነገር ያላችሁ ብቻ ቢቻል ብትልኩልን ደስ ይለናል። ምክንያቱም አሁን የቀረበውን 8 ዓመት ተካድኩ የምትል ሴት ብትመጣ ለውጥ የለውም ለኛ፣ ስለማይቀርብ ለውጥ አይኖረውም ነው።
ብዙ የተለያዩ ታሪኮች ናቸው ወደኛ የሚመጡት።
አዎ
ብዙዎቹም ለምንድን ነው የማይቀርበው የሚል ጥያቄ ያነሳሉ።
አዎ
በጣም ከአቅም በላይ ነው። በጣም ብዙ ስለሆነ የተመረጡትን ሰውን ያስተምራል ብለን የምናስባቸውን ብቻ ነው መርጠን የምናቀርበው።
አዎ
የተለያዩ ነገሮችም አሉት። ያው ከእርዳታ ጋር በተያያዘም ትንሽ ወጣ ያሉ ነገሮችም አይተናል።
አዎ
ለማንኛውም ግን
አንዳንዴ እንደውም እስከሚያስደነግጥ አይደል ማለት ቀጥታ የእርዳታ እስኪመስል ነው እየመጣ ያለው፣ ግን
አዎ
አዎ
ማስተማሪያ ነው እኮ ፕሮግራሙ።
ማስተማሪያ ስለሆነ መርጠን ነው የምናቀርበው።
ኪንጎ ታስታውሳለህ? የዲቪውን ዲቪ ደርሶኛል እና የኮቴ መክፈያ የለኝም።
አዎ አይ ብዙ የተለዩ ነገሮች እየመጡ ነው አሁን።
እንቋጨው።
አዎ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።